አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል ሚዲያ የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ተጀምሯል። ሙሐመድ ንጉስ አብዱ ነኝ። በቅድሚያ አርዕስተ ዜና። ከኢትዮጵያ የሚነሱ ተጓዥ መንገደኞች በኮሮና ቫይረስ ምርመራ ላይ ቅሬታ አቀረቡ። የኢትዮጵያ እስልምና ሃይማኖት አባቶችና የሀገር ሽማግሌ የሰላም ኮሚቴ አባላት በኦሮሚያ ክልል አንዳንድ አካባቢዎች የተፈጸመውን ድርጊት አወገዙ። በተባበሩት አረብ ኤሚሬቶች አጅማን ከተማ የእሳት አደጋ ተከሰተ። እነዚህና መሰል መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የተወደዳችሁና የተከበራችሁ የቢላል ሚዲያ የመረጃ ሰዓት ተከታታዮቻችን፣ ሁሌም እንደምንለው ራሳችንንና ቤተሰቦቻችን እንዲሁም የምንወዳቸው ሰዎች ከኮሮና ቫይረስ እንጠብቅ። በአግባቡ እጃችንን በሳሙና እንታጠብ፣ አልኮልና ሳኒታይዘር እንጠቀም። ይህ የቢላል ሚዲያ መልእክት ነው። ከሀገር ውስጥ ወዳገኘናቸው አጫጭር መረጃዎች እናመራለን። ኢትዮጵያ በኮቪድ-19 ምክንያት ዘግተው የነበረውን ከጅቡቲ ጋር የሚያዋስናት ድንበር ከፈተች። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ዛሬ በሰጠው መግለጫ ሀገሪቱ ኮቪድ-19 ምክንያት ዘግታው የነበረውን ከጅቡቲ ጋር የሚያዋስናት ድንበር ከፍታለች ብሏል። ከዚህ ቀደም በዚህ ወቅት ላይ በጅቡቲ የአየር ንብረት ሁኔታም ከፍተኛ ሙቀት የሚመዘገብበት በመሆኑ ወደ ኢትዮጵያ በመምጣት ይህ ጊዜ የማሳለፍ ልምድም ነበር። አሁን ላይ በሀገሪቱ የሙቀት መጠኑ 50 ዲግሪ መድረሱን ተከትሎም ድንበሩም ይከፈት የሚል ጥያቄ ከጅቡቲ መንግስት በመቅረቡ ድንበሩ እንዲከፈት በሚኒስትሮች ምክር ቤት መወሰኑን የኤጀንሲው ዋና ዳይሬክተር አቶ ሙጂብ ጀማል ተናግረዋል። ወደ ኢትዮጵያ የሚገቡት የጅቡቲ ዜጎች ከኮቪድ-19 ነፃ መሆናቸውን የሚያሳይ መረጃ ማምጣት ሲኖርባቸው መረጃው ያልያዙ ደግሞ ኳራንታይን ገብተው ምርመራ ይደረግላቸዋል ተብሏል። በአጠቃላይ 12 የኢሚግሬሽን መቆጣጠሪያ ኬላዎች ያሉት ተቋም የኬላዎች ማስፋፊያ በማከናወን በዓመቱ መጨረሻ ከሶማሊያ፣ ከጅቡቲ፣ ከሱዳን፣ ከደቡብ ሱዳን ጋር የሚያዋስኑ ተጨማሪ 6 የድንበር መቆጣጠሪያ ኬላዎችን አጠናቆ ለአገልግሎት ክፍት የሚያደርግም አስታውቋል። በቀጣይ ዓመትም አጋማሽ ላይ ደግሞ የመቆጣጠሪያ ኬላዎች 27 ለማድረስ የማስፋፊያ ግንባታ መጀመሩም ኤጀንሲው አስታውቋል። የአርቲስት ሃጫሉ ሁንዴሳ ህልፈትን ተከትሎ በሻሸመኔ ከተማ የደረሱ ጥፋቶችን ሙስሊሞች የፈጸሙት እንደሆነ ተደርጎ መዘገቡ አግባብነት የሌለውና መሰረተ ቢስ መሆኑን ቢላል ሚዲያ ማጣራት ችሏል። ጃፈር ቢን አህመድ እንደሚከተለው ያቀርበዋል።
የሃጫሉ ሁንዴሳ ግድያ ማግስት ለኢትዮጵያ ከባድ ጊዜ ነበር። ከመዲናዋ አዲስ አበባ እስከ ባሌ፣ ከዶዶላ እስከ ነጌሌ በተለያዩ ከተሞች ከባድ ተቃውሞ ነበር። አንዳንድ ቦታዎች ላይ ተቃውሞ ወዲያው ሲበርድ፣ ሌሎች ቦታዎች ላይ ደግሞ ወደ ጥቃት አምርቶ በታሪካችን ላይ ጥቁር ጠባሳን ጥሎ አልፏል። ምዕራብ አርሲ ሁኔታዎች ከቁጥጥር ስር ውጪ ከነበሩባቸው ቦታዎች ውስጥ አንዱ ነበር። በተለይም ሻሸመኔ፣ ዝዋይና ባቱ የበርካታ ሰዎች ውድ ሕይወት ያለፈበት፣ ለፍተው ጥረው ግረው ያፈሩት የላባቸው ጥሪት የወደመበትና ከሁሉም በላይ አብሮ የመኖር እሴታቸው የተናደበት ወቅት ነበር። ጥፋቱ ሃይማኖት እና ዘርን የለየ ሳይሆን ሁሉንም በአንድ ጨፍልቆ ሀገር የሚያወድም ተልዕኮ የነበረው መሆኑን የመንግስት ሚዲያዎች ጭምር እየዘገቡ ነው። ይሁንና ይህንን ሁነት ተከትሎ ዓላማቸው ግልጽ ባልሆነ አካላትና ሚዲያዎች ከፍተኛ የሆነ ሙስሊሙን የማንቋሸሽ ዘመቻ ተከፍቶብናል። ጥቃቱን ሙስሊም ጠል ኃይሎች ኢትዮጵያውያን ሙስሊሞችን ለማንቋሸሽ ሲሞክሩበት በተደጋጋሚ ታይቷል። በግጭቱ የተጎዱ ሙስሊሞችን ከመደበቅ ጀምሮ ንብረታቸው የወደመባቸውን ሙስሊሞች ከሚዲያ የመሰወር ከፍተኛ ደባ ተፈጽሟል። ሐሰተኛ መረጃዎችንና ትርክቶችን ተጠቅመው ሀገሪቷ በሃይማኖት ግጭት እንድትታመስ የሚሰሩ ኃይሎች ማየት ችለናል። ለምሳሌ የኔታ የተባለ ሚዲያ ሻሸመኔ ላይ የ9 ወር ነፍሰ ጡር በልጆቿ ፊት ታርዳ ተገደለች በማለት የሐሰት መረጃ ለጥፎ ብዙዎች ተቀባብለውታል። ሆን ብለው ሙስሊሙን ለማጠልሸት ያቀናበሩት ዘገባ መሆኑን ሁሉም ሊረዳው ይገባል። እኛም ሻሸመኔ ደውለን አነጋግረን ነበር። በሀጫሉ ሞት ማግስት ሻሸመኔ ላይ በተፈጠረው ረብሻ የደረሰውን ነገር ሁሉም ሰው የሚያውቀው ነው። እኛም ባጣራነው መሰረት በቡድን ያሉ ሰዎች የሟችን ቤተሰብ በር አንኳኩተው በኃይልም ለመግባት ሲሞክሩ ሟች ሜሮን ተስፋዬ በሩን ከፍታ ከቤተሰቧ ጋር ግብ ግብ ይጀመራል። እንደነገሩን ሰዎች መረጃ በዚህ መሃል ነው እንግዲህ ነብሰ ጡሯ ሜሮን ተገፍትራ የወደቀችው። ወዲያው ወደ ሐዋሳ ሪፈራል ሆስፒታል ተወስዳ ሕክምና ቢደረግላትም በጣም አሳዛኝ በሆነ ሁኔታ ከቀናት ሕክምና በኋላ ሕይወቷ አለፈ።
አማራ አይወለድም፣ ክርስቲያን አይወለድም እያሉ እንዳረዷት ተደርጎ ያቀረቡት ውሸት ብቻ ሳይሆን ሕዝብን ከሕዝብ ከፋፍሎ በዘርና በሃይማኖት የሚያጋጭ እጅግ አደገኛ መርዝ ነው። በዩቲዩብ ቻናሎች የሆኑት የእኛ ቲዩብና የኔታ ቲዩብ በለቀቁ ቪዲዮ ላይ ባለቤቷ አረዷት የሚል ቃል ባይጠቀምም ሚዲያዎቹ ሆን ብለው በጽሁፍ ይህንን ቃል ተጠቅመው የተዛባ መረጃን ሲያስተላልፉ፣ ሌላው ሕዝብ ደግሞ የ9 ወር ባለቤቱን ልጆቿ ፊት አረዷት እያለ ይህንን የተሳሳተ ዘገባ አሰራጭቷል። ሻሸመኔ ስለተከሰተው ዝርዝር መረጃ ቢላል ሚዲያ ጉዳዩን ተከታትሎ ሰፋ ባለመልኩ እውነታውን በሚያሳይ መልኩ ያቀርባል። በተለይም ድምጻቸው እንዳይሰማ የተደረጉ የጥቃቱ ሰለባ የሆኑ ሙስሊሞች ጉዳይ ላይ ትኩረት እንሰጣለን። የህዝቦች አንድነትና የሀገር ሰላም ጉዳይ አንዱ ትልቁ አጀንዳችን ነውና በተከታታይ የተዛቡ መረጃዎችን ማረማችንን እንቀጥላለን። ለሟች ባለቤት ልጆችና በዚህ ከባድ ጊዜ ህይወታቸውን ላጡ ቤተሰቦች በሙሉ መጽናናትን እንመኛለን። መንግስትም ይህንን የሐሰት ትርክት በመፍጠር በህዝቦች መካከል መቃቃርን ለመፍጠር የሚሰሩ አካላትን ተገቢውን እርምት እንዲያደርጉ እርምጃ መውሰድ አለበት የሚል መልእክት አለን።
የኢትዮጵያ እስልምና ሃይማኖት አባቶችና የሀገር ሽማግሌ የሰላም ኮሚቴ አባላት በኦሮሚያ ክልል አንዳንድ አካባቢዎች የተፈጸመውን ድርጊት አውግዘዋል። ኡመር ተማም ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በክልሉ ተከስቶ በነበረው ሁከትና ግርግር በበርካታ ምዕመናኑ ላይ ጉዳት መድረሱን አስታውቃለች። የሃይማኖት አባቶችና የሰላም ኮሚቴው አባላት በዜጎች ላይ የተፈጸሙ አሰቃቂ ድርጊት የዜጎች አብሮ የመኖር እሴት ለመሸርሸር የታሰበው የተፈጸመ ነው ሲሉ ድርጊቱን በማውገዝ መግለጫ ሰጥተዋል። በመግለጫው ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ አቡነ ሄኖክ፣ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት ሀጂ ጂላን ከድር፣ የኦሮሚያ እስልምና ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም ከሀገር ሽማግሌዎች የሰላም ኮሚቴ አትሌት ኃይሌ ገብረስላሴ ሌሎችም ተገኝተዋል። አባቶቹ የተፈጸሙ ድርጊት ማንኛውም የሃይማኖት ተቋምና ኢትዮጵያዊነትን የማይወክል እኩይ ተግባር በመሆኑ ሁሉም ኢትዮጵያዊ እንዲያወግዘው ጥሪ አቅርበዋል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ አቡነ ሄኖክ ክርስቲያንና ሙስሊሙ በዚች ሀገር ከ1000 ዓመት በላይ በሰላምና በፍቅር አብረው ኖረዋል ሲሉ ተናግረዋል። ከሰሞኑ በክልሉ በአጥፊዎች በደረሰው ጉዳት በሰባት ሀገር ስብከት የ17 ሰዎች ሕይወት አልፏል። በዜጎቹ ላይ የስነ ልቦና ተጽዕኖም ደርሷል፣ ንብረትም ወድሟል ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት ሀጂ ጄላን ከድር በበኩላቸው በእስልምና ሃይማኖት የሰው ሕይወት ማጥፋት ከባድ ኃጢአት ነውም ብለዋል። በዜጎች ላይ አሰቃቂ ድርጊት የፈጸሙት አካላት እስልምናን የማይወክሉ በመሆናቸው እናወግዛቸዋለን ሲሉም ኮንነዋል። የኦሮሚያ እስልምና ምክር ቤት ፕሬዚዳንት ሀጂ ኢብራሂም ቱፋ ሙስሊምና ክርስቲያኑ ከጥንት ጀምሮ አንዱ የሌላውን እምነት አክብሮና ተዋዶ መኖራቸውን አውስተዋል። በስመ እስልምና በዜጎች ላይ ጉዳት የሚያደርሱና ሀገር የሚያተራምሱ አካላት ከእኛ ወገን አይደሉም፣ የእስልምና ሃይማኖት አስተምህሮም የማያውቁ ናቸው ሲሉ ነው የገለጹት። የእስልምና መምህሩ ኡስታዝ አቡበከር አህመድ በበኩላቸው በዜጎች ላይ የተፈጸሙ ድርጊት ልብ የሚሰብር በመሆኑ ሊወገዝ ይገባዋል ብለዋል። ኢትዮጵያ ሀገር ሽማግሌዎች የሰላም ኮሚቴ አባል አትሌት ኃይሌ ገብረስላሴም በሀገሪቱ ሁከትና ግርግር በማስነሳት ትርፍ ለማግኘት የሚሹ አካላትን በጋራ ልንመክት ይገባል ብለዋል። ወጣቶች እኩይ አጀንዳ ላላቸው አካላት መጠቀሚያ ባለመሆን ራሳቸውን እንዲጠብቁ አሳስበዋል። የሰላም ኮሚቴው አባል አቶ ተድላ ተሾመ በበኩላቸው ድርጊቱን ሁሉም ኢትዮጵያዊ ሊያወግዘው፣ መንግስትም ለተጎጂዎች ሰላም ዋስትና ሊሰጥ እንደሚገባ አመልክተዋል። የኦሮሚያ እስልምና ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ ይህን ጉዳት ያደረሱ አካላት በአፋጣኝ ለሕግ ቀርበው ለጥፋታቸው ፍርድ ማግኘት አለባቸው ሲሉ ተናግረዋል።
ኤጀንሲው የኮቪድ-19 ስርጭትን ለመከላከል በሚል አቋርጦት የነበረውን የፓስፖርት አገልግሎት ላይ ማሻሻያ በማድረግ የኦንላይን አሰራር ሊተገብር መሆኑ አስታወቀ። ከኢትዮጵያ አየር መንገድ IT ክፍል ጋር ውል በመፈጸም የፓስፖርት፣ የቪዛ ማራዘም፣ የትውልድ መታወቂያና የመኖሪያ ፈቃድ እድሳት ኦንላይን እንዲከናወን እየተሰራ መሆኑ ታውቋል። ፓስፖርትም ሆነ የኤጀንሲው ሌሎች አገልግሎት ፈላጊዎች ቀድመው ኦንላይን ቀጠሮ አስይዘው ወደ ኤጀንሲው በቀጠሯቸው በመሄድ አገልግሎት የሚያገኙበት ስርዓትም እየተዘረጋ ይገኛል። ይህ አገልግሎትም ከአንድ ወር ከ15 ቀን በኋላ ተግባራዊ ይደረጋል ተብሏል። ኦንላይን አገልግሎት ማግኘት ለማይችሉ ሰዎች ደግሞ በተቋሙ በሚኖረው መጨናነቅ ሳቢያ ለኮቪድ-19 እንዳይጋለጡ አማራጭ ቅርንጫፍ ቢሮዎች ለመክፈት ግንባታ ተጀምሯል። አዲስ አበባ ላይ ሁለት ቅርንጫፎች እንዲሁም በክልል ከተሞች ሆሳና፣ ጋምቤላ፣ አሶሳ ላይ የቅርንጫፍ ቢሮ ግንባታ መጀመሩ ዋና ዳይሬክተሩ ተናግረዋል። በሌሎች ክልሎች ላይም ይህ ሂደትም ይቀጥላል ተብሏል። ኤጀንሲው በኮቪድ-19 ምክንያት የፓስፖርት አገልግሎት ለአስቸኳይ ሕክምና ወደ ውጭ ሀገር ለሚሄዱ፣ ዲቪ ሎተሪ ለደረሳቸው፣ ለመንግስት ስራ ከሀገር ለሚወጡ፣ ለንግድ ስራ ለሚሄዱ አስመጭና ላኪዎች ብቻ አገልግሎት ሲሰጥ መቆየቱም ይታወሳል።
ከሀገር ውጭ ወዳገኘናቸው አጫጭር መረጃዎች እናምራለን። በኬንያ በሞባይል የሚፈጸም ክፍያ መጨመር ኮቪድ-19 ለመከላከል አስተዋጽኦ አድርጓል ተባለ። በኬንያ የሞባይል ክፍያ በከፍተኛ ደረጃ መጨመር የኮቪድ-19ን ለመከላከል የሚደረገው ጥረት ማገዙ ተነግሯል። የቫይረሱን ስርጭት ለመከላከል የኬንያ መንግስት ከወሰዳቸው እርምጃዎች አንዱ ዜጎች የሚፈጽሟቸው ግብይቶች በሞባይል እንዲከፍሉ ማድረግ ነው። የሀገሪቱ መንግስት የበሽታውን ስርጭት ለመግታት ኬንያውያን ከመጋቢት ወር ጀምሮ ክፍያን በጥሬው እንዳይፈጽሙ እያበረታታ መሆኑ ተናግሯል። ይህ እርምጃ በተለይም ተጋላጭ የሆኑ የህብረተሰብ ክፍሎችን የሚያግዝ መሆኑ የኬንያ ማዕከላዊ ባንክ አስታውቋል። ከማዕከላዊ ባንኩ የወጣ አዲስ ቁጥራዊ መረጃ እንደሚጠቁመውም በኬንያ የሞባይል ገንዘብ አጠቃቀም በእጅጉ ከፍ እንዳደረገው ያሳያል ተብሏል። መንግስት እርምጃውን ከወሰደ በኋላ ባለፉት 4 ወራት ወደ 13.2 ቢሊዮን ዶላር የሚጠጋ ግብይት መፈጸሙ መረጃም ያመላክታል። ኬንያውያን ቴክኖሎጂው በሀገራቸው ስራ ላይ ካዋለው ጀምሮ በሰኔ ወር ብቻ ወደ 3.7 ቢሊዮን ዶላር ገንዘብ በማንቀሳቀስ ከፍተኛ የሞባይል ገንዘብ ግብይት በማድረግም በአገልግሎቱ ክብረ ወሰንም አስመዝግቧል። በተባበሩት አረብ ኤሚሬቶች አጅማን ከተማ የእሳት አደጋ ተከሰተ። ከተባበሩት አረብ ኤሚሬቶች አንዷ በሆነችው አጅማን ትናንት ከአንድ ሱቅ እንደተነሳ የታመነው እሳት ቀስ በቀስ ሰፊ ቦታን ሸፍኖ ጉዳትም አድርሷል። ቃጠሎ የተነሳበት ሱቅ ከኮቪድ-19 ወረርሽኝ ጋር ተያይዞ ለጥንቃቄ በሚል ለወራት ተዘግቶ የቆየ ነበር ተብሏል። የእሳት አደጋው የደረሰው በከተማዋ የኢንዱስትሪ ቀጠና አካባቢ ሲሆን በአቅራቢያው ከሚገኝ የሆስፒታል ሰራተኞችና ታካሚዎች ለደህንነታቸው ሲባል በአደጋ ጊዜ ሰራተኞች እንዲወጡም ተደርጓል። የእሳት አደጋው በአሁኑ ወቅት በቁጥጥር ስር የዋለ ሲሆን ያደረሰው የጉዳት መጠን በዝርዝር ግን አልታወቀም። ባለፉት 5 ወራት በኮሮና ቫይረስ የተያዙ ወጣቶች ቁጥር በ3 እጥፍ መጨመሩን የዓለም ጤና ድርጅት አስታወቀ። የዚህ ምክንያት አካላዊ ርቀትን መጠበቁ ላይ ችላ መባሉ እንደሆነ አስረድቷል። ካለፈው የካቲት ወር መጨረሻ እስከ ሐምሌ ወር አጋማሽ በነበረው ጊዜ ከተመዘገቡት 6 ሚሊየን የኮሮና ቫይረስ ተጋላጮች ውስጥ 15% ከ15 እስከ 20 ዓመት የዕድሜ ክልል ውስጥ ያሉ ወጣቶች ናቸው ተብሏል። ድርጅቱ እንደ ንጽጽር ከዚያ በፊት የነበረው 4.5% ብቻ እንደነበርም አንስቷል። ወጣቶች ከሁሉም ሲነጻጸር አፍና አፍንጫ መሸፈኛ ማድረግ፣ አካላዊ ርቀትን መጠበቅ ችላ የሚሉ መሆኑ የጤና ባለሙያዎችም ይናገራሉ። ስራ መሄድ ያለባቸው እነሱ፣ ወደ ባህር ዳርቻ ለመዝናናት የሚሄዱት እነሱ፣ ሱቅ የሚያዘወትሩትም እነሱ ናቸው ሲል የዓለም ጤና ድርጅትም አሳስቧል። ወጣቶች በብዛት በኮሮና ቫይረስ የተያዙ ካሉባቸው ሀገራት መካከል አሜሪካ፣ ፈረንሳይ፣ ስፔን፣ ጀርመንና ጃፓን ይጠቀሳሉ። ፌስቡክና ትዊተር ፕሬዝዳንት ዶናልድ ትራምፕ ኮሮናን አስመልክቶ ያስተላለፉት መልእክት ሐሰተኛ ነው በሚል ከገጻቸው ላይ አስወገዱ። ፌስቡክና ትዊተር የአሜሪካው ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት ሕፃናት የኮሮና ቫይረስ የመከላከል አቅም አላቸው ማለታቸው ተከትሎ የተዛባ መረጃ አስተላልፈዋል በሚል እግድ ጥሎባቸዋል። ፌስቡክ ፕሬዝዳንቱ በፎክስ ኒውስ ላይ እጅግ ጎጂ መልእክት ስለ ኮቪድ-19 አስተላልፈዋል በሚል መልእክቱ ከገጹ ላይ አጥፍቶታል። ትዊተርም ፌስቡክን በመከተል የትራምፕን መልእክት ለጊዜውም አግዶታል። የአሜሪካው የህብረተሰብ ጤና በበኩሉ ህጻናት የኮቪድ ቫይረስን የመከላከል አቅም እንዳላቸው የሚያሳይ ምንም ግልጽ ነገር የለም ሲልም አስተባብሏል። 10 ሚሊየን አፍጋኒስታውያን በኮሮና ቫይረስ መጠቃታቸው አንድ ጥናት አመለከተ። ከአፍጋኒስታን ህዝብ አንድ ሶስተኛ ወይም 10 ሚሊየን ያህሉ በኮሮና ቫይረስ ሳይያዝ እንዳልቀረ የሀገሪቱ ጤና ሚኒስቴር ለናሙና የተሰራ ጥናት መሰረት በማድረግ አስታውቋል። የዳሰሳ ጥናቱ ውጤት የተገኘው በዓለም ጤና ድርጅትና በጆንስ ሆፕኪንስ ዩኒቨርሲቲ ድጋፍ በመላ ሀገሪቱ ከሚገኙ 9500 ሰዎች ላይ በተደረገ የአንቲቦዲ ምርመራ ነው ሲሉም አናዶሉ የዜና ወኪልም ዘግቧል። የጤና ሚኒስትሩ አህመድ ጃዋድ ኦስማኒ ቫይረሱ እንዳለባቸው የተረጋገጡ ሰዎች የተገኙት በከተሞች ሲሆን ይህ ደግሞ በዋና ከተማዋ ካቡል የባሰ መሆኑም ገልጸዋል። አብዛኞቹ ግለሰቦች ምልክት የማያሳዩ እንደሆነም ጭምርም ተነግሯል። በአፍጋኒስታን 36,000 ሰዎች በኮቪድ-19 መያዛቸው በምርመራ ሲረጋገጥ ከእነዚህም መካከል 1200 ሰዎች ደግሞ ሞተዋል።
ለትንታኔ ወደ መረጥናቸው መረጃዎች እናመራለን። ከኢትዮጵያ ውጭ ለመጓዝ ትኬት ቆርጠው እየተጠባበቁ ያሉ ግለሰቦች ከኮሮና ቫይረስ ነፃ መሆናቸውን የሚገልጽ የምርመራ ውጤት ይዘው መገኘት እንዳለባቸው ይታወቃል። ይሁንና ምርመራ ለማድረግ የተለያዩ ፈተናዎች እየገጠማቸው በመሆኑ የጉዞ ትኬቶቻቸው ጊዜ እያለፈባቸው እንዲሁም የተለያዩ እንግልቶችና ለአላስፈላጊ ወጪዎች እየተዳረጉ ስለመሆናቸው ለቢላል ሚዲያ ገልጸዋል። ኢብራሂም አባተ ከስፍራው ተገኝቶ ቅኝት አድርጓል። እንደሚከተለው ይቀርባል።
የተወደዳችሁ የቢላል ሚዲያ ተመልካቾቻችን፣ አሁን የምንገኘው በጥቁር አንበሳ አዩሻሼ ህንፃ አካባቢ ነው። እዚህ የተገኘንበትን ምክንያት የተለያዩ ተከታዮቻችን ወይም ተመልካቾቻችን አቤቱታ ይዘው ወደ እኛ ሚዲያ ስለመጡ አቤቱታውን ለመከታተልና ምንድን ነው ይሄ ጉዳይ ወደሚለው ወደ ማጣራቱ መጥተን ነው።
እንግዲህ ከጀርባችን እንደምታዩት International Clinical Laboratory የሚባለው የአዩ ሻሼ ህንፃ ላይ የሚገኘው ላይ የምንገኘው እና ወደዚህም የመጣ ነው። በጣም ብዙ ሰዎች አሉ እንደምታዩት እዛ ጋር። የመጣ ነው ወደዚህ የኮሮና test ለማድረግ ነበር። Travel የምናደርግ ሰዎች ነን። በጣም ብዙ በጣም ብዙ ወደ ቤይሩት የሚሄዱ ሰዎች አሉ። በጣም ወደ ተለያዩ አይነት ቦታዎች የሚሄዱ ሰዎች አሉ። እንደምናውቀው ከሆነ travel ተጀምሯል። ስለዚህ travel እንደመጀመሩ መጠን ደግሞ መንግስት መጀመሪያ በሁለቱም አይነት መንገዶች ነበር እያደረገልን የነበረው። በሚፈልግ ሰው መጥቶ በግል ይመረመር ነበረ። ከዛ በኋላ ደግሞ ዋናው የህብረተሰብ ጤና ኢንስቲትዩትም ደግሞ የሚመረመሩ ሰዎች ነበሩ። ነገር ግን አሁን ነገሮቹ ተቀይረው ሁሉም ወደ ICL ወደ ተባለው ወይም International Clinical Laboratory ወደ ተባለው ተቀይሯል።
እሺ፣ በመጀመሪያ ለተሰጠኝ እድል በጣም አመሰግናለሁ። ከዚህ በመቀጠል ያው እዚህ ወደ ውጭ ለመሄድ ከሚሄድበት ሀገር approval አግኝቼ ትኬቴን okay አድርጌ የኮሮና ቫይረስ ምርመራ ለማድረግ ነበር የመጣሁት። ያው እንዳያችሁት ግን ቦታው ላይ ኮሮና ቫይረስ መመርመር ሳይሆን ኮሮና ቫይረስን ይዞ እንደመሄድ ነው። ምክንያቱም የተሰለፉ ሰዎችን አይታችኋል። እነዚህ ሰዎች የተሰለፉት ከጠዋት በኢትዮጵያ 12 ሰዓት ጀምሮ ነው የተሰለፉት። ይህ ደግሞ የሆነው ሳምንት ድረስ ነው እና ምንም information የለም። አዲስ አበባ ውስጥ international ክሊኒኮች ወደ ሶስት ነው አራት ክሊኒኮች international ክሊኒክ አለ። ግን ይሄ ክሊኒክ ብቻ ነው አገልግሎት የሚሰጠው። ይሄ ክሊኒክ አገልግሎት ይሰጣል ተብሎ መተን ተሰልፈን ትላንትና ማሽን ተበላሽተዋል ተብሎ ሙሉ ቀን ቆመን ሄድን። ዛሬም እንደዚሁ ያው እንደምታዩት ሰው ተሰብስቦ ነው ያለው። አንድ ሰው በአንድ ሰዓት በግማሽ ሰዓት ምናምን ነው የሚያስተናግዱት።
እኔ ትናንትና ነው የመጣሁትኝ። እሁድ ተሳፋሪ ነኝ። 6 ወር ከሞላኝ መመለስ መሳፈር እንኳን አልችልም ብዬ ነገርኳቸው። እዛ ልጅ እንዳለኝ እና ግድ መሄድ እንዳለብኝ ሁላ ነው የነገርኳቸው። የሚያዳምጠኝ ሰው አጥቻለሁ። ትናንትና ደውዪ ያሉ አይሰራም ነበረ። ከሰዓት አካባቢ ሰራ። ደወልኩላቸው። ነገ 7 ሰዓት ነይና እሁድ 12 ሰዓት ላይ ውጤትሽን መውሰድ ትችያለሽ ብለው አሉኝ። አርፍጄ ነው የመጣሁትኝ ዛሬ፣ በቃ 7 ሰዓት ቀጥረውኛል ብዬ። አሁን ቢያንስ የሚያናግረኝና ስላለው ነገር information የሚሰጠኝ ሁላ ነው ያጣሁት።
የመጣሁት እዚህ ICL International ሆስፒታል ላብራቶሪ ለመመርመር ነበር። የውጭ ሀገር ጉዞ አለኝ። ጉዞዬ ከነገ ወዲያ ቅዳሜ ነው። ቅዳሜ ማታ ነው የምበረው። ስለዚህ በአሁኑ ዛሬ መመርመር አለብኝ ለቅዳሜ እንዲደርስ ማለት ነው። እዚህ እየሆነ ያለው ጠዋት 12 ሰዓት የመጣሁኝ ነኝ። ወረፋ ይዣለሁ። ከጠዋት ጀምሮ የሚሰሩ አይነት አይደሉም። 10 ሰው አስገብተው ዘግተውብናል። ቁጥር ይዘናል።
ከአውሮፓ፣ ከአሜሪካ፣ ከዱባይ፣ ከተለያዩ ዓለማችን ክፍሎች የመጡ approve ን ይዘው የመጡ አሉ። ግን ያላቸው የቀናት ጊዜና እዚህ እየተስተናገዱበት ያለው የጊዜ ቆይታ አልተገጣጠመም። ስለዚህ ይህ ደግሞ አለመገጣጠሙ እነሱን ለኪሳራ፣ ለጊዜ ብክነት፣ ለተለያዩ የኮሮና መጋለጥም ተዳርገዋል።
ያለው ሰው በጣም ብዙ ነው። የሚያስተናግዱን ሰዎች በጣም ትንሽ ናቸው። ሲቀጥል ወረፋ የሚደርስ ነገር አይደለም። ሰው 11 ሰዓት መጥቶ 31ኛ ሆኖ የተመዘገበ ሰው አለ። እንግዲህ ከሌሊት 9 ሰዓት የመጣ ሰው አለ ማለት ነው፣ ከዛ በፊት የመጣ ሰው። ስለዚህ እኛ መተናል፣ በጣም ብዙ ቦታ ደርሰናል። የሚኒሊክ ይሰራል ተብሎ ሚኒሊክ ሄጃለሁ፣ ጥቁር አንበሳ ተብዬ ጥቁር አንበሳ ሄጃለሁ፣ እዚህ መጥቻለሁ። ጠዋት 2 ሰዓት የደረስኩኝ ነኝ። እስካሁን ድረስ ቆሜያለሁ፣ ግን ምንም አይነት መፍትሄ የለም። Even የሚያናግረን ሰው ራሱ የለም።
መንግስት ኮሮናን ለመከላከል በጣም ብዙ ወጪ እያወጣ ነው። በጣም ብዙ ሚዲያ ላይ እየሰማን ነው። ግን እዚህ ጋር ኮሮና ሰዎች እርስ በራሳቸው ኮሮናን እንዲያሰራጩ እየተደረገ ነው። አንዱ ይሄ ነው። ሌላው እኔ አንድ ጊዜ ነው ትኬት የተቃጠለብኝ፣ አንድ ጊዜ ነው ቪዛ የሚቃጠልባቸው ሰዎች አሉ፣ መግባት ማይችሉ ቪዛው ከተቃጠለ። ሁለተኛ ደግሞ ትኬት ሁለት ጊዜ ሶስት ጊዜ ያሳደሱ ሰዎች አሉ። እና ለእንደዚህ አይነት እንግልት እየተዳረግን ስለሆነ እየተሰጠ ያለው information ራሱ ውሸት ነው።
ለምሳሌ እኔ ምናልባት ስልኩን ያስቀመጡ ሰዎችም እንዲያውቁት ስልኩን አነብላቸዋለሁ። ሚዲያ እንትን ላይ website ላይ የተቀመጠ ስልክ ነው ማለት ነው። ይህን ስልክ ለምንድን ነው ያስቀመጣችሁት? በውሸት ማይሰራ ስልክ፣ ማይነሳ ስልክ ነው። 0900672324፣ 0900672579፣ 0906641964፣ 0967941207። እነዚህ አራት ስልኮች website ላይ ነው ያሉት፣ ግን አይሰራም፣ ስልኩ አይነሳም።
ኢትዮጵያ አየር መንገድ ደወልኩኝ። እኛ አይመለከተንም ስለዚህ ጉዳይ፣ ስለ ውጤቱን ይዘሽ የምትሄጂ የምትሳፈሪበት ሀገር ነው፣ የኛ የሚመለከተን ስለ ትኬቱ ብቻ ነው ብለዋሉን። ትናንትና አራት ቢሮ ነው የሄድኩትኝ። አራቱንም ጠየቅኳቸው። ጭራሽ ስራ አቁመናል። ያቆምንበትን ምክንያት late በሚሆንበት ሰዓት ውጤቱ እኛ ላይ እንትን እያሉ ነው፣ አትኩሮቱን ወደኛ ስላደረጉ ነው ምናምን ብላ አናገረችን። ስለዚህ እባካችሁ እባካችሁ ቢያንስ ሌላ branch ክፈቱልን፣ ሌላ ሌላ ሊመለከተው የሚችለው። ህብረተሰቡ እየተጉላላ ነው ያለው። እዛ የራሳችን ሀገር አይደለም የምንሄደው፣ የሰው ሀገር ነው የምንሄደው።
ኤርፖርት ደግሞ በተቃራኒው ማለት ነው። ዛሬ ትኬት ካለፈኝ፣ እኔ ቅዳሜ ካለፈኝ ሌላ 20 ሺና 30 ሺ ነው የሚጠይቁኝ። እዚህ ስንመጣ እንሰራለን ይላሉ። መዝጋታችሁን አስታውቁን፣ አናስታውቅም፣ ስሩ፣ አንሰራም እያሉ ያሉበት ሁኔታ ነው ያለው።
At least የሚያናግረን ሰው እንኳን የለም። ሀሳባችንን ልናቀርብ የምንችልበት እንኳን ሰው የለም እና በጎን ግን እየሰማን ነው። በጎን ሄደው ገንዘብ እያቀበሉ በስነ ስርዓት ደግሞ የሚሰራላቸው ሰዎች እንዳሉም ደግሞ እየሰማን ነው። ስለዚህ at least ነገራቶቹ ተስተካክለውልን በስነ ስርዓት በየቦታው ተበትነን ነገሮቹ መስራት የምንችልባትን ነገር እንዲፈጠርልን፣ ቦታው እንዲመቻችልን። ገንዘቡ አይደለም ዋናው ነገር፣ ገንዘቡ ሳይሆን ዋናው ነገር ቦታው መመቻቸቱ ነው። ከኮሮና አንጻር በጣም በጣም የሚያሰጋ ሁኔታ ነው ያለው። እዚህ ጋር እኛ negative ይሁን positive እንደሆነ ሊመረምሩን ነው የጠሩን አይደለ? ነገር ግን እዚህ ጋር ያለ ሰው አንድ ሰው ቢኖርበት ባለው ግርግር ግን ሁሉም ሰው almost ይኖርበታል። ስለዚህ መንግስት ይህንን ነገር ይይልን ብለን ነው የምንጠይቀው።
ሚዲያዎች ጋር ሄጃለሁ። ሁሉም ምንድን ነው የሚሉ? ኢሜል ጻፍ፣ they don't care፣ አያስቡልም። ቢላል ሚዲያ በዚህ አጋጣሚ በጣም ነው የምናመሰግነው። በዚህ እንትናችሁ ቀጥሉበት። ሌሎችም ማህበራዊ መገልገያ መስሪያ ቤቶች አላችሁ፣ እየሄዳችሁ የህዝቡን ሮሮ አውጡት ሚዲያ ላይ፣ ግድ የለም አውጡት፣ ይስማው ህዝቡ። በየመስሪያ ቤቱ ሰዎች እየተሰቃዩ ነው ያሉት እና ማንም ኃላፊነት የሚሰማው የለም። እኛ እየተሰቃየን ነው። ሁሉንም ነገር በየመስሪያ ቤቱ በጉቦ እየሄድክ ነው የምታገኘውና ይሄ አሁን የምታየው ነገር ስንት ሰው በኮሮና እንደሚያዝ አስበው እና ይሄን ለማለት ነው። እጅግ በጣም አመሰግናለሁ።
ማህበራዊ ርቀትን ጠብቀው ለመስተናገድም አልቻሉም። ያለው ሁኔታ ለዚህ ዳርጓቸዋል። የእነሱ ሀሳብ ይሄን ነበር። እንግዲህ የሚመለከታቸው አካላትን ደግሞ በቀጣይ ውስጥ ገብተን አናግረን ወደ እናንተ የምናደርስ ይሆናል። ለዛሬ ግን በዚሁ ጨርሰናል። እናመሰግናለን።
በሊባኖሷ መዲና ቤይሩት በተከሰተው ከባድ ፍንዳታ ቢያንስ 135 ሰዎች መሞታቸውና ከ5000 በላይ ሰዎች ደግሞ የተለያየ መጠን ያለው ጉዳት እንደደረሰባቸው ተነግሯል። ፈቲያ አንዋር ተጨማሪ መረጃ አላት።
በቤይሩት በተከሰተው ፍንዳታ እስካሁን ሁለት ኢትዮጵያውያን የከፋ አደጋ ሲደርስባቸው ሰባት ሰዎች መጠነኛ ጉዳት እንደገጠማቸው በዚያው የሚገኘው የኢትዮጵያ ቆንስላ አስታውቋል። በየሆስፒታሉና የሕክምና ተቋማት የተጎዱ ዜጎችን የማፈላለግ ስራ እየተከናወነ መሆኑንም የተናገሩት በቤይሩት የኢትዮጵያ ቆንስላ ጄኔራል ተመስገን ኡመር አሳሳቢ የነበረው በመጠለያ የሚገኙ ኢትዮጵያውያን ጉዳይ ነበር፣ ደህንነታቸው የተረጋገጠ ነው ብለዋል። ሆኖም ብዙ ሰው ቆስሎ ሊሆን እንደሚችል ግምታቸው መሆኑንም ተናግረዋል። ትላንት መንግስት የቤይሩት ወደብ ባለስልጣናት ከፍንዳታው ጋር በተያያዘ ምርመራ መጀመሩ በቁም እስር ውስጥ መሆናቸውንም ተናግሯል። የሊባኖስ የጦር ኃላፊ ለፍንዳታው ተጠያቂ ሆነው የሚገኙት ላይ የሚቻለውን ከፍተኛ ቅጣት ይተላለፍባቸዋል ብለዋል። ፍንዳታው ያጋጠመው የከተማዋ ወደብ በሚገኘው አቅራቢያ ሲሆን በስፍራው ተከማችቶ የነበረው አሉሚኒየም ናይትሬት ከ6 ዓመታት በፊት ከአንድ መርከብ ላይ ወርዶ በስፍራው እንዲከማች ተደርጓል። ይህ ፍንዳታ የተከሰተው የሊባኖስ ኢኮኖሚያዊ ቀውስ ከፍተኛ ደረጃ ላይ በደረሰበት ወቅት ነው። አሉሚኒየም ናይትሬት በርካታ ጠቀሜታዎች ቢኖሩትም አብዛኛውን ጊዜ ጥቅም ላይ የሚውለው ለእርሻ ስራ ማዳበሪያነትና ተቀጣጣይ ነገር ሆኖ ነው። አሉሚኒየም ናይትሬት ከእሳት ጋር ከተገናኘ እጅግ ተቀጣጣይ ሲሆን እንደ መጠኑ ፍንዳታ ያስከትላል። በእሳት ሲያያዝ ናይትሮጅን ኦክሳይድ እና አሞኒያ ጋዝ የሚባሉ ለጤና ጎጂ የሆኑ አደገኛ የጋዝ ልቀትን ያስከትላል። ይህ ኬሚካል አደገኛ ተቀጣጣይ እንደመሆኑ መጠን የሚጓጓዝበትና የሚከማችበት ሁኔታን በተመለከተ ጥብቅ መመሪያዎች ተፈጻሚ ይሆናሉ። የሊባኖስ ዜጎች እንዴት ከ2700 ቶን በላይ የሚመዝን ተቀጣጣይ ነገር በመሀል ከተማ በመኖሪያ ስፍራ ላይ ይከማቻል ሲሉ እየጠየቁ ይገኛሉ። የሀገሪቱ ፕሬዝዳንት አሉሚኒየም ናይትሬቱ ለ6 ዓመታት በስፍራው ተከማችቶ መቆየቱን ተናግረዋል። ይሁን እንጂ አሉሚኒየም ናይትሬቱ ይህን አይነት ጉዳት እንዲያስከትል ያደረገው ምን እንደሆነ አልተረጋገጠም። የቤሩት አስተዳዳሪ የሆኑት ማርዋን አባውር ለኤኤፍፒ የዜና ወኪል እንደተናገሩት ፍንዳታው ከ300 ሺህ በላይ ሰዎችን ቤት አልባ አድርጓል። አስተዳዳሪው ጨምረው እንደተናገሩት በፍንዳታው ምክንያት የደረሰው ጉዳት በገንዘብ ሲለካ ከ3 እስከ 5 ቢሊዮን ዶላር እንደሚገመትም ተናግረዋል። አስተዳዳሪው ቤሩት የምግብ፣ የአልባሳትና ቤቶችን መልሶ ለመገንባት የሚያገለግሉ ቁሳቁሶች ድጋፍ ትፈልጋለች፣ ቤሩት ለስደተኞች መቆያ ትፈልጋለች ብለዋል። በርካታ ሀገራት ሰብአዊ ድጋፍ ለማድረግ ቃል ገብተዋል። 3 የፈረንሳይ አውሮፕላኖች፣ 55 የነፍስ አድን ሰራተኞች፣ 500 ሰዎችን ማከም የሚያስችል የሕክምና ቁሳቁሶችን እና ተንቀሳቃሽ ክሊኒክ ጭነው እንደሚመጡ ፕሬዝዳንት ማክሮን ተናግረዋል። የአውሮፓ ህብረት፣ ሩሲያ፣ ቱኒዚያ፣ ቱርክ፣ ኢራን እና ኳታር እርዳታ የላኩ ሲሆን ዩናይትድ ኪንግደምም የሕክምና ባለሙያዎችንና የሰብአዊ እርዳታ ለመላክ ዝግጁ መሆኗን አስታውቃለች።
ወደ ቢዝነስ መረጃችን እናመራለን። በኢትዮጵያ የሐምሌ ወር የዋጋ ግሽበት ወደ 22.3% አሻቅቧል። የኢትዮጵያ ስታቲስቲክስ ኤጀንሲ መረጃ እንደሚያሳየው ከሆነ ደግሞ የምግብ ዋጋ ግሽበት 22.9% ሲደርስ ምግብ ነክ ያልሆኑ ሸቀጦች የዋጋ ግሽበት 18.9% ደርሷል። አንተነህ ደጀኔ ተጨማሪ አለው።
የኢትዮጵያ ስታቲስቲክስ ኤጀንሲ በሐምሌ ወር አብዛኞቹ የእህል አይነቶችና አትክልት ጭማሪ ያሳዩ ሲሆን ለምግብ ዋጋ ግሽበት መጨመር ከፍተኛ አስተዋጽኦ አላቸው ብሏል። የተባበሩት መንግስታት የኮሮና ወረርሽኝ በኢትዮጵያ ሊያሳድር የሚችለውን ማህበራዊና ምጣኔ ሀብታዊ ጫና በተነተነበት እናም ባለፈው ግንቦት ወር ይፋ ባደረገው ጥናት ግን በተለይ የምግብ ዋጋ ግሽበት በሚቀጥሉት 5 ወራት ሊጨምር እንደሚችል ጥቆማ ሰጥቷል። የድርጅቱ የኢትዮጵያ ቢሮ ትንታኔ ኮሮና በአገሪቱ ሊስፋፋ የሚችልበት ፍጥነት፣ ወረርሽኙን ለመቋቋም ገቢራዊ የሚደረጉ ክልከላዎችን ክብደት እንዲሁም የበረሃ አንበጣ መንጋና የውጭ ምንዛሬ ተመን የሚደርስበትን ጫና ከግምት ውስጥ በማስገባት በሶስት ሁኔታዎች የተከፋፈለ ነው። በትንታኔው መሰረት ኮሮና በኢትዮጵያ እጅግ ከከፋና ወረርሽኙን ለመከላከል ተግባራዊ የሚደረጉ እርምጃዎች ከጠነከሩ የምግብ ዋጋ ግሽበት እስከ 40% ሊያሻቅብ ይችላል። ይህ ሶስተኛውና አስከፊ ሁኔታ ሊከሰት የሚችለው በወር በኮሮና የሚያዙ ሰዎች ቁጥር ከ30 ሺህ በላይ ካሻቀበና በመላ አገሪቱ ጠበቅ ያሉ ገደቦች ስራ ላይ ከዋሉ ነው። የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ እንደሚሉት ኢትዮጵያ ከዚህ ቀደም የባሰ ገጥሟት ቢያውቅም የዋጋ ግሽበቱ የተባበሩት መንግስታት ሰነድ ባለው መጠን ከጨመረም ፈታኝ መሆኑ አይቀርም። በተለይ የዋጋ ንረት መባባስ መደበኛ ባልሆነው የኢኮኖሚ ዘርፍ ተሰማርተው የዕለት ጉርሳቸውን በሚያበስሉ ዜጎች ላይ ሊያሳድር የሚችለው ጫና በርካቶችን የሚያሳስብ ሆኖ ይታያል። እንደ ግንባታ ባሉ የስራ ዘርፎች የተሰማሩትና በከተሞች አካባቢ የሚኖሩ ዜጎችም ኮሮና ከሌሎች ፖለቲካዊና ምጣኔ ሀብታዊ ምክንያቶች ተደራርቦ የሚያስከትለው የዋጋ ንረት ሊበረታባቸው ይችላል።
በዛሬው ማህበራዊ መረጃችን ደግሞ ሀገራችን ኢትዮጵያን በሚመለከት ሪፖርተራችን ፈቲያ አንዋር በጥቂቱ ታስቃኝናለች፣ እንደሚከተለው ይቀርባል።
ኢትዮጵያ የሚለው ቃል አመጣጥ በተለያዩ የታሪክ ምሁራን የተለያየ ገለጻ ሲኖረው በጣም ተአማኒነት ካገኙት አንዱ አይትዮጵያ ወይም የግሪክ ቃል የሚለው ቃል ነው። ኢትዮጵያ ድሮ ለውጭ ሀገራት አቢሲኒያ በሚል መጠሪያ ትታወቅ ነበር። ይህም ስያሜ የመጣው ከሀበሻ ነበር። በአፍሪካ ቀንድ የምትገኘው የረጅም ዘመን ታሪክ ያላት ሀገር ናት። በአፍሪካ ነጻነታቸውን ጠብቀው ለመኖር ከቻሉ ሁለት ሀገሮች መካከል አንዷ ነች። ኢትዮጵያ በሕዝብ ብዛቷ ከአፍሪካ ሁለተኛ ስትሆን በቆዳ ስፋቷ ደግሞ 10ኛ ናት። ዋና ከተማዋ አዲስ አበባ ናት። አብዛኞቹ የአፍሪካ ሀገሮች እድሜያቸው ከአንድ ምዕተ ዓመት የሚያንስ ሲሆን ኢትዮጵያ ግን ከጥንት ጊዜ ጀምሮ በንጉሰ ነገስታትና ንግስተ ነገስታት የተመራች ሀገር ናት። የዛሬዋ ኢትዮጵያ የትልቅ የግዛት ለውጥ ውጤት ናት። ኢትዮጵያ ተፈጥሮ ያደላት ሀገር ናት። ከአፍሪካ ትልልቅ ተራራዎች እንዲሁም ከዓለም ከባህር ጠለል በታች በጣም ጥልቅ ከሆኑ ቦታዎች አንዳንዶቹ ይገኙባታል። ሶፍ ኡመር ከአፍሪካ ዋሻዎች ትልቁ ሲሆን ዳሎል ከዓለም በጣም ሙቅ ቦታዎች አንዱ ነው። ወደ 80 የሚቆጠሩ ብሔሮችና ብሔረሰቦች ዛሬ በኢትዮጵያ ይገኛሉ። የመጀመሪያው የእስላም ሂጅራ ወደ ኢትዮጵያ ነው የተከናወነው። ነጋሽ በአፍሪካ የመጀመሪያው የእስላም መቀመጫ ናት። ኢትዮጵያ በመልክዓ ምድር አቀማመጧን በሰሜን ምስራቅ አፍሪካ ከ3 እስከ 14 ዲግሪ እና ከ33 እስከ 48 ዲግሪ ምስራቅ የምትገኝ ሀገር ስትሆን የቆዳ ስፋቷም 1,127,127 ካሬ ኪሎ ሜትር ነው። በሰሜን ከኤርትራ፣ በምዕራብ ከሱዳንና ደቡብ ሱዳን፣ በደቡብ ከኬንያ እንዲሁም በምስራቅ ከጅቡቲ ጋርና ከሶማሊያ ጋር ትዋሰናለች። የኢትዮጵያ አብዛኛው ግዛት በተራሮችና አምባዎች የተሞላ ሲሆን ታላቁ የምስራቅ አፍሪካ ስምጥ ሸለቆ እነዚህኑ ከፍተኛ ቦታዎች ከሰሜን ምስራቅ ወደ ደቡብ ምዕራብ በመጋደም ለሁለት ይከፍላቸዋል። የሰው ፍልሰት ጥናቶች፣ የቅሪተ አካል ጥናቶችና ሌሎች ሳይንሳዊ ዘዴዎች ይህን ያረጋግጣሉ። ድንቅነሽ የምትባለው በአፋር ክልል ውስጥ የተገኘችው አጽም በዓለም በዕድሜ ሁለተኛ ጥንታዊ ናት። ከ3.2 ሚሊዮን ዓመታት በፊት በኢትዮጵያ እንደኖረችም ይገመታል። ሌሎችም ታዋቂ አጽሞች በኢትዮጵያ ተገኝተዋል።
የዕለቱ ስፖርታዊ መረጃዎች ደግሞ ሪፖርተራችን ኡመር ተማም እንደሚከተለው ያቀርበዋል። አብረን እንከታተል።
ወደ ዕለቱ አጫጭር ስፖርታዊ ዘገቦች እናልፋለን። በትናንትናው ዕለት የአውሮፓ ሊግ ጨዋታዎች ተካሂደው ውለዋል። ኢንተር ሚላን በሮሜሎ ሉካኩና ክርስቲያን ኤሪክሰን ጎሎች ሲያሸንፍ በቀጣይ ዙር ከሌቨርኩሰንና ሬንጀርስ አሸናፊ ጋር ጨዋታዎችን የሚያደርጉ ይሆናል። ማንቸስተር ዩናይትድ በሊንጋርድና ማርሻል ጎሎች በድምር ውጤት 7-1 በማሸነፍ በቀጣይ ዙር ከኮፐንሃገን ጋር የሚጫወቱ ይሆናል። ኢንተር ሚላኑ አጥቂ ሮሜሎ ሉካኮ ትላንት ምሽት ግብ ማስቆጠሩን ተከትሎ በአንድ የውድድር ዓመት ለመጀመሪያ ጊዜ 30 ጎሎቹን ማስቆጠር ችሏል። ማንቸስተር ዩናይትድ፣ ኢንተር ሚላን፣ ሻክታር ዶኔትስክና እንዲሁም ኮፐንሃገን ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ቡድኖች ሆነዋል የተባለው። ኦሌ ጉናር ሶልሻየር ስንብቱን አረጋግጠዋል ነው የተባለው። አሰልጣኝ ኦሌ ጉናር ሶልሻየር የቺሊያውን የመስመር ተጫዋች አሌክሲስ ሳንቼዝ ኢንተር ሚላንን በቋሚነት እንደሚቀላቀል ከትላንት ምሽቱ የአውሮፓ ሊግ ጨዋታ መጠናቀቅ በኋላ ይፋ አድርገዋል። በፕሪሚየር ሊጉ የአምስት ተጫዋቾች ቅያሪ ዛሬ ውሳኔውን ያገኘዋል ተብሎ ይጠበቃል። ከኮሮና ቫይረስ ወረርሽኝ በኋላ በእንግሊዝ ፕሪሚየር ሊግ የአምስት ተጫዋቾች ቅያሬ ተግባራዊ ሆኖ ቆይቷል። የእንግሊዝ እግር ኳስ ማህበር ሕጉ ለቀጣይ ዓመትም ተግባራዊ እንዲሆን መፍቀዱን ተከትሎ የእንግሊዝ ፕሪምየር ሊግ ክለቦች ዛሬ በጉዳዩ ላይ ተሰብስበው ውሳኔ የሚሰጡ ይሆናል። በተለምዶ Top Six ተብለው የሚጠሩት ሀያላን ክለቦች ሕጉ እንደሚደግፉ የተነገረ ሲሆን በተቃራኒው ሌሎች ቀሪ ክለቦች ጠንካራ ሊቃወሙት እንደሚችሉም ተዘግቧል። አነጋጋሪው የሳንቾ የዝውውር ጉዳይ በየዝውውር መስኮቱ አንድ አሰልቺ የተለያዩ ሚዲያዎች በየደቂቃው ዝውውሩ እዚህ ደረሰ እንዲህ ሆነ የሚሉት የዝውውር አይጠፋም። ሳንቾና ማንቸስተር ዩናይትድን ያገናኘው የዝውውር ጭምጭምታም በየደቂቃው የተለያዩ መረጃዎች እየወጡበት የሚገኝ ዝውውር ሆኗል። ማውሪዚዮ ሮማኖ የተሰኘው የስካይ ስፖርት ዘጋቢ The Beautiful Game podcast ላይ ቀርቦ እንደተናገረው ከሆነ ተጫዋቹ በግሉ ማንቸስተር ዩናይትድን ለመቀላቀል መስማማቱ ታውቋል። ሆኖም ግን ሁለቱ ክለቦች በተጫዋቾቹ ዝውውር ጉዳይ ድርድር መጀመራቸውን የሚያረጋግጥ ታማኝ ምንጭ እስካሁን አልተገኘም የተባለው የቦሩሲያ ዶርትመንቱ ባለስልጣናት ሳንቾ የትም እንደማይሄድና በመጪው ሰኞ ቡድኑን ተቀላቅሎ ልምምድ እንደሚጀምር ነው በይፋ የገለጹት። ማንቸስተር ሲቲዎች ተጫዋች አስፈርመዋል። ማንቸስተር ሲቲዎች በዝውውር መስኮቱ ሁለተኛ ተጫዋቾቻቸውን ኔዘርላንዳዊን የመሀል ተከላካይ ናታን አኬን በ43 ሚሊዮን ዩሮ ከበርንማውዝ ማስፈረማቸውን ይፋ አድርገዋል።
የተከበራችሁና የተወደዳችሁ የቢላል ሚዲያ የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመላው የስቱዲዮ ባልደረቦቼ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።